መርገብ የተሳነው የመካከለኛው ምስራቅ ቀጠና ጦርነት ከጦርነትም አልፎ ጦርነቱ በሚያስከትለው ዳፋ ማህበራዊ ምስቅልቅል እየፈጠረ ይገኛል። በእስራኤልና በሂዝቦላ ያለው ጦርነት ውጥረት ማስከተሉን ተከትሎ አሜሪካም፣ ዩናይትድ ኪንግደም፣ የአውሮፓ ህብረት፣ የአረብ ሀገራት ፈረንሳይን ጨምሮና ሌሎች ሸሪኮቻቸው በሊባኖስ ጊዜያዊ የተኩስ አቁም እንዲደረግ ጥሪ ማሰማታቸው ታውቋል። በዚህ የተኩስ አቁም ስምምነት ከ12 በላይ ሀገራት ዲፕሎማሲያዊ መፍትሄ ለመስጠት በሚልና በጋዛም የተኩስ አቁም ለማድረግ እንዲያስችል ለ21 ቀናት አስቸኳይ የተኩስ አቁም እንዲደረግ በተባበሩት መንግስታት ድርጅት ዓመታዊ ጉባኤ ላይ ሀሳብ አቅርበዋል። ለ21 ቀናት ግጭቱን ማስቆም ስምምነት ላይ እንዲደረስ ከማገዝ አልፎ ሁሉንም አቀፍ ስምምነት እንዲመጣ በር ሊከፍት እንደሚችልም አመላካች ነው ተብሏል። ሀገራቱ ጦርነቱ እስራኤልንም ሆነ ሊባኖስን የማይጠቅም፣ በሁሉም መስክ ተቀባይነት የሌለው፣ በቀጠናው አደጋም የደቀነ ነው ሲሉ በጋራ መግለጫ ሰጥተዋል። ሁለቱም ተዋጊ ኃይሎች በአስቸኳይ ወደ ሰላም መምጣት እንዳለባቸውና ንጹሐንን መጠበቅ እንደሚኖርባቸው ነው በመግለጫቸው ያስታወቁት። የጋራ መግለጫውን የተፈራረሙት ሀገራት አሜሪካም፣ አውስትራሊያም፣ ካናዳ፣ አውሮፓ ህብረት፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ እንግሊዝና ኳታር መሆናቸውም ተመላክቷል። ይህ የተኩስ አቁም ጥሪ የመጣው በኒውዮርክ የተካሄደው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የመሪዎች ስብሰባን ተከትሎ እንደሆነ መገናኛ ብዙሃን እየዘገቡትም ይገኛሉ። በተኩስ አቁም ሀሳቡ ላይ ከእስራኤልና ሄዝቦላ መሪዎች እስካሁን የተሰጠ አስተያየት ባይኖርም፣ ነገር ግን አንድ የአሜሪካ ነባር ባለስልጣን ለአሶሺየትድ ፕሬስ እንደገለጹት ሁለቱም ወገኖች ተኩስ ለማቆም ፍላጎት እንዳሳዩ አመላክተዋል። በዚህ ጉዳይ ላይ ግን እስካሁን ግልጽ የሆነ መረጃ ባይገኝም እንደ ባለስልጣኑ ገለጻ በጥቂት ሰዓታት ሁለቱ ተዋጊዎች ሀሳባቸው ሊሰጡ እንደሚችሉ ጠቆም አድርገዋል። በእስራኤል የሚገኙም የተቃዋሚ ፓርቲ ኃላፊ የሆኑት ያኢር ላፒድ የኔታንያሁ መንግስት እቅዱን መቀበል እንዳለበት ገልጸው ነገር ግን ለ7 ቀናት ብቻ መሆን አለበት ብለዋል። የአሜሪካው ፕሬዚዳንት ጆ ባይደንና የፈረንሳዩ ኢማኑኤል ማክሮን ለብቻቸው በሰጡት መግለጫም ንጹሐን ዜጎች ወደ ቤታቸው እንዲመለሱ ሰላምና ጸጥታን የማረጋገጥ ስራ መስራት ጊዜው አሁን ነው ብለዋል። አሁን ያለው ግጭት ሰፋ እያለና በሰላማዊ ሰዎች ላይ ጉዳት የሚያስከትል ነው ሲሉም ገልጸዋል። በሁለቱ ሀገራት አዋሳኝ ድንበር ተጨማሪ ግጭቶችን በማስወገድ ጊዜያዊ የተኩስ አቁም ጥሪ ለማድረግ ባለፉት ቀናት ሰርተናል ብለዋል ሁለቱ ፕሬዚዳንቶች። የአሜሪካው ፕሬዚዳንት ጆ ባይደን በነጩ ቤተ መንግስት ከጋዜጠኞች ጋር በነበራቸው አጭር ቆይታ እንደገለጹት ከአውሮፓና አረብ ሀገራት ከፍተኛ ድጋፍ መኖሩን ገልጸው ጦርነቱን ለማስቆምና እንዳይስፋፋ ለማድረግ ጥረት ላይ መሆናቸውን አመላክተዋል። ባይደን ዋሽንግተን ከሄዝቦላህ ይልቅ ከሊባኖስ መንግስት ጋር እየተደራደረች ነው ሲሉም ተደምጠዋል። የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲ ሀገራቸው ጠላት ብለው በጠሯት እስራኤል አረመኔያዊ ድርጊት እየተፈጸመባቸውና ሉዓላዊነታቸው እንዲሁም ሰብአዊ መብቶቻቸው ላይ ግልጽ የሆነ ጥሰት እየደረሰ ነው ሲሉ ተናግረዋል። ጠቅላይ ሚኒስትር ሚካቲ ከተባበሩት መንግስታት ስብሰባ ሲወጡ እስራኤል ላይ በሁሉም መስክ አስቸኳይ የተኩስ አቁም ላይ እንድትደርስ ጫና የሚያደርግ ጠንካራ የመፍትሄ አካል እንደሚኖር ተስፋ አደርጋለሁ ሲሉም ተደምጠዋል። በቅርቡም የተኩስ አቁም ስምምነት ላይ መድረስ የሚቻል ይመስሎታል ተብለውም ከጋዜጠኞች ለቀረበላቸው ጥያቄ አዎ ተስፋ አደርጋለሁ በማለት መልስ ሰጥተዋል። ከዚህ ከእስራኤልና ሄዝቦላ ግጭት ጋር በተያያዘም የተባበሩት መንግስታት ድርጅት ዋና ጸሐፊም አንቶኒዮ ጉቴሬዝ በመካከለኛው ምስራቅ በተለይ በአሁኑ የእስራኤልና ሄዝቦላ ግጭት አፋጣኝ የተኩስ አቁም ስምምነት ካልተደረሰ ሁሉም ነገር መከራ ይሆናል ሲሉም ተናግረዋል። በተባበሩት መንግስታት ድርጅት የእስራኤል መልእክተኛ የሆኑት ዳነን እንደተናገሩት ጦርነቱ እንዳይስፋፋ የሚደረጉ የዲፕሎማሲያዊ ጥረቶችን ካመሰገኑ በኋላ ዓላማችንን ለማሳካት ግን በዓለም አቀፍ ሕግ ተመስርተን ሁሉንም መንገዶች እንጠቀማለን ብለዋል። በእስራኤልና ሄዝቦላህ በተቀሰቀሰው አዲስ ጦርነት ሊባኖስ ውስጥ 90 ሺህ ሰዎች ሲፈናቀሉ ወደ 40 ሺህ የሚጠጉ ደግሞ በሀገሪቱ በሚገኙ መጠለያዎች ይኖራሉ ሲል የተባበሩት መንግስታት ድርጅት መረጃ ሲያመላክት፣ የሊባኖስ የውጭ ጉዳይ ሚኒስቴር በበኩሉ 500 ሺህ ሰዎች መፈናቀላቸውንና ከ620 በላይ ሰዎች መሞታቸውን ነው የገለጸው።